ጤና ይስጥልን፣ እንዴት አላችሁ? የተከታታዮቻችን ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ። የሚስተር ሲሲ የተባለ ቻናላችን ነው። እንኳን መጣችሁ እንኳን ቆያችሁ እያለን ዛሬ የምንመለከተው የ economics grade 12 unit 7 part 5 ን ይሆናል። ባለፈው ስለምን አየን? GDP part 4 ላይ ምንድን ያየው ስለ GDP አይተን ነበር። አጠቃላይ የ2010 እስከ 2020 ያለው አፈጻጸም በጣም best የተሻለ ነው ብለን ነበረ። ከእቅድ አንጻር የማን እቅድ ብላ GTP 1 እና GTP ብሎ ስለዚህ growth transformation plan ብለን የምንጠራው ማለት ነው። የእድገት ፕላን ላይ ስንመጣ፣ transformation ለውጥ ላይ ስንመጣ በጣም ከፍተኛ እድገት እንዳለው እና እድገቱ ደግሞ ምንድነው በጣም ከፍተኛ challenge ኦች እንዳሉት የሚታወቅ ነው። እነዛ challenge ኦቹ ምንድን ናቸው የሚሉትን ደግሞ ዛሬ በዚህ ቪዲዮ ጥንቅቅ አድርገን እንማማራለን። ወደ ትምህርቱ እንሄዳለን። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። የሚከተሉት ናቸው። የመጀመሪያው challenge of despite of high growth ነው። ይሄ ደግሞ ምንድን ነው ማለት ነው? ምንም እንኳን ትልቅ እድገት ቢታይም ወይም rapid እና ፈጣንና ከፍተኛ የሆነ እድገት ቢታይም challenge ኦች ነበሩ። ከነሱ ስንመለከት despite rapid in high income ምንም እንኳን ይለናል ፈጣንና ከፍተኛ እድገት ቢያሳይም ኢትዮጵያ face several challenges sustain of this growth ensuring equitable benefit for all citizen ይለናል። ይሻል። ስለዚህ በከፍተኛ መጠን እድገት ብታስመዘግብም፣ በፈጣን ሁኔታ ብታስመዘግብም ምን ይላል? Sustainability የሆነ እድገት ቀጣይነት ያለው growth እንድታሳይ አላደረገም። በተጨማሪም ምንድን ነው ማለት ነው ፍትሃዊ የሆነ ክፍፍል ወይንም benefit ወይም ጥቅም ሁሉም ዜጎች እንዳያገኙ አድርጓል፣ አላገኙም ይላል። ስለዚህ አላረጋገጡም ይላል። ስለዚህ እድገት አለ ማለት በአገሪቷ ውስጥ ያሉት ማህበረሰብ equal benefit ከዚህ ከ GDP አግኝተዋል ማለት አይቻልም እና ይሄ ትልቁ challenge ነው ማለት ነው። ይሄ ትልቁ challenge ነው። የመጀመሪያው የምመጣው የምንመለከተው failure of ensuring quality economy growth ነው። ስለዚህ የኢኮኖሚ growth ኡ ምንድን ነው ማለት ነው? Quality ው ላይ ስንመጣ ምንድን ነው ማለት ነው? ይሄ ስንመለከተው positive የሆነ እድገት አይደለም። Positive የሆነ እድገት አይደለም። ይሄም ስንመለከት ቅድም አንስተናል አይደል? ቅድም ያነሳንበት ምንድን ነው? ከ import ከ export ይልቅ import ን አብዝተናል አይደል? ስለዚህ እንደዛ አድርገን ነው እድገቱን ያመጣነው። ስለዚህ ያን አድርገን አመጣን ማለት እድገቱ ጤናማ ነው ትላላችሁ? Is not አየሻል። ስለዚህ ጤናማ አይደለም እና አንደኛው ምንድን ነው fail ensuring quality economy growth የሚለን ለዛ ነው ማለት ነው። ምን ይላችኋል? While high economic growth was achieved shortcoming ኦች አሉት እዚህ ጋር shortcoming ወይንም ድክመቶች አሉት ይለናል። አንደኛው ምንድን ነው? Creating of sufficient job opportunity የስራ እድሎችን አልፈጠረም። አይ productivity ወርዷላ። በተጨማሪም ደግሞ ensuring equitable distribution of benefit በተጨማሪ ምንን አላመጣም? ፍትሃዊ የሆነ ክፍፍልን ለዜጋው አላመጣም። በተጨማሪም facilitate of structure of transformation በተጨማሪም ስለ መዋቅራዊ ለውጥ ላይ ምንድነው ማለት ነው የተስተካከለ ጥሩ አልነበረ። በተጨማሪም establishment of strong sectoral link synergy ማለት ነው። ስለዚህ ምንድነው ማለት ነው ይሄ ሴክተር የእድገት በሚያሳይበት ጊዜ ምንድነው ማለት ነው እነዚህ ሴክተሮችን ያስተሳሰረ ጠንካራ የሆነ ያስተሳሰረና link ያደረገ አልነበረም። ይሄ ማለት agriculture ኡን ከኢንዱስትሪ ከ manufacture ኡ ጋር linkage ፈጥረው የ agriculture ኡ ግብአትን ወደ ኢንዱስትሪ፣ ኢንዱስትሪ ወደ manufacture ኡ ሆኖ አንዱ ትስስር ፈጥረው ምን ማለት ነው እድገቱ እንዲመጣ አላደረጉም እና ይሄ ትልቁ failure ብለን የምንጠራው አንደኛው ይሄ ነው ማለት ነው። ሁለተኛው ጋር ስንመጣ ምንድነው external of debt distress ይለናል። ስለዚህ ይሄ ምንድነው ማለት ነው የብድር ጫና ከፍተኛ የሆነ የብድር ጫና አምጥቷል ማለት ነው። ይሄ ትልቁ challenge ነው። ቅድም ብለናል አይደል? ኤክስፖርት ከምናደርገው ይልቅ import የምናደርገው የምናስገባ ከሆነ balance አልሆነም። ስለዚህ የነዛ አገሮች የምናስገባው ከምንልከው ያነሰ ስለሆነ ከምናስገባው compare ስናደርገው፣ ስለዚህ በብድር ነው አብዛኛውን የምናስገባው ማለት። ስለዚህ ይሄ ደግሞ stress ጫና እንዲያመጣ ያደርጋል ማለት ነው በአገር ደረጃ እና ይሄን point እዚህ ጋር እንዳረሳ። እስኪ ምን ይለናል? Beside ይለናል beside the limited of international competitiveness ይለናል domestic product struggle compete with import. Ethiopia export were dominated by fewer hand processed agricultural product with low value addition ይለናል። ይሻል። ስለዚህ ምንድን ነው ማለት ነው እዚህ ጋር ይሄ ተወዳዳሪነቱን በጣም በ international በአጠቃላይ በዓለም ደረጃ ምንድነው ተወዳዳሪነቷን እንዲወርድ ያደረገ ነው ማለት ነው። ለምን?
የሚመረተው ምርት ራሱ domestic ምርት ነው። ይሄ ደግሞ ምንድን ነው ማለት ነው? Import ከ export ይልቅ import dependency ስለሆነ በተጨማሪ ምንድን ነው ይሄ Ethiopian export ምንድን ነው ማለት ነው? በጣም በጣም ያነሰ dominate ያደረገው በምን ላይ ነው ማለት ነው? Unprocessed agricultural product ላይ ነው። ይሄ ደግሞ ምንድን ነው ማለት ነው? ያለቀለት product አይደለም ወደ ውጭ የምንልከው፣ እኛ የምንልከው ጥሬውን ነው የምንልከው ማለት ነው። You see, ይሄ ማለት መሰላችሁ ለምሳሌ የቆዳ ምርቶችን ወደ ውጭ የምንልክ ከሆነ ቆዳውን ዝም ብለን ከምንልክ ይልቅ value add አድርገን ማለት ምንድን ነው ማለት ነው? እነዚህ ቆዳዎች ወደ ጫማ ቀይረን ወደ ውጭ ብንልክ ምን እናደርጋለን ማለት ነው? ይሄ ለዛ ነው እዚህ ጋር unprocessed agriculture ዝም ብለን ቆዳውን ነው የምንልከው። ቡና ከሆነ ቡናውን ነው የምንልከው። ለምን process አድርገን ምን ማድረግ አንችልም? Add value አድርገን ለምንድን ነው ለውጭው የማንሸጠው? ይህን ስንሸጥ ምን እናደርጋለን ማለት ነው? For investment ወይም for exchange currency የማስገባት እንትናችንን ሰፊ ያደርገዋል። አይ ስለዚህ ዝም ብለን ጥሬውን ነው የምንልከው። ስለዚህ ነገር ግን ይሄ ጥሬውን በመላካችን የሚያስከፍለን ዋጋ ምን መሰላችሁ? እኛ ቆዳውን እንልካለን፣ እነሱ ጫማውን ሰርተው ይልኩልናል። You see, ስለዚህ በጣም በከፍተኛ ዋጋ እንገዛቸዋለን በእኛ በሰጠናቸው raw material በሰጠናቸው ማለት ነው። እና እንደዚህ አይነት ነገሮች በጣም ትልቅ ዋጋ የሚያስከፍለን እና ይሄ external debt of distress የሚያነሳልን ይሄን point እዚህ ጋር ያነሳልናል። ሌላው ምንድን ነው የሚያነሳልን? Domestic production could not be meet the input demand of domestic economy activity ይለናል። አይቷል። ስለዚህ ምኑን የሀገሪቷ የሚመረተው ምርት የማንን ፍላጎት አላሟላም? አገር ውስጥ ያለውን ፍላጎት ምን አላረገም ማለት ነው? አላሟላም። ለሱ ብቻ አይደለም፣ በተጨማሪም domestic economy activity ብቻ አይደለም፣ በተጨማሪ input demand of what? Industrialization፣ ለ industrialization የሚገባውን ግብዓት ምን አላረገም ማለት ነው? አላሟላም። ለምን? እጥረት ስላለ፣ እጥረት ስላለ። እና መጨረሻ ላይ ምን ያነሳላችኋል? Lead high import dependency, widening gap between export import። ስለዚህ የ import ና የ export ን gap ኡን ከፍተኛ እንዲሆን፣ ሰፊ እንዲሆን አድርጎታል። ይህ ምንም ጥያቄ የለውም። እና እነዚህ point ኦችን በጣም ትልቁ challenge የሚነሱት እነዚህ አሉ። እነዚህን ነገሮች እንዳትረሱ። ወደ ሶስተኛው point እንምጣ። ወደ ሶስተኛው ጋር point ላይ ስንመጣ imbalance between domestic saving and investment ይላል። ስለዚህ ይሄ ደግሞ ምንድን ነው ማለት ነው? በሀገሪቷ ውስጥ ያለው saving እና ኢንቨስትመንቱ ምን ማለት ነው? አለመጣጣም ነው ማለት ነው። አለመጣጣም። ይሄ ማለት ለኢንቨስትመንት የሚፈለገው ብርና የተቀመጠው ብር ምን አይደለም ማለት ነው? Balance አላደረገም ማለት ነው። ስለዚህ ለኢንቨስትመንት የሚፈለገው ብር ከፍተኛ ነው፣ ነገር ግን የሚቀመጠው ብር ዝቅተኛ ነው። ስለዚህ save ካልተደረገ፣ ካልተቀመጠ ምን አይሆንም፣ ለ invest አይወጣም ማለት ተበዳሪዎች፣ ኢንቨስትመንት ላይ የሚሰሩ ነጋዴዎች፣ investor ኦች ምንድን ነው ከዛ ውጥቶ ነው አይደል ተበድሮ ነው አይደል invest የሚሰሩት። ስለዚህ ያ imbalancing አንደኛው ነው ማለት ነው። እና ምን ይላችኋል እዚህ ጋር? Ethiopian experience high investment growth between 20 ይላል። ቅድም አይተናል አይደል? ከ2010 እስከ 2020 ትልቅ እድገት አሳይታለች፣ high investment አሳይታለች ብለናል አይደል? ነገር ግን ይለናል but domestic saving were is insufficient meets of the demand result significant investment saving imbalancing አይቷል። ስለዚህ እንደዛ high investment እድገትን ብታሳይም በዚህ ሰዓት ግን የቁጠባ ሁኔታውን ስንመለከት ከፍላጎት አንጻር ስናየው ምንድነው እጥረት ነበረበት ይላል። ይሄ ደግሞ ምን አምጥቷል ማለት ነው? Result ኡ የዚህ result ምን አምጥቷል ማለት ነው? በምን መጥቷል ማለት በኢንቨስትመንት ላይ ያለውን እንትን ሚና imbalance ወይንም ጉልህ የሆነ imbalancing እንዲመጣ አድርጎታል ማለት ነው። እና ይሄ ነገር እዚህ ጋር እንዳንረሳ። ሌላው ምንድነው? ይሄ imbalancing ከተፈጠረ በኋላ ምንድነው የወሰዱት measurement ነበረ እዚህ ላይ ማለት ነው። እና እነዛ measurement ስንመለከት measurement of boosting of domestic የአገሪቷን ምንድነው saving ምን ለማድረግ ለመጨመር ያደረጉት ክንውንን ስንመለከት እነዚህን አድርገው ነበር። በማን? በ GTP 1 እና በ GTP ሁለተኛው growth transformation plan እቅድ እና ሁለተኛው ማለት ነው ያከናወኑት ክንውን ይህን action measurement of action ስለወሰዱ ነው እድገቱን ያንን ያመጡት። ምን ይላቸዋል እዚህ ጋር? The government implemented various reforms measuring of during GTP 1, GTP 2 increasing what? Domestic saving including ይላል። ስለዚህ የሚከተሉትን አጠቃሏል ይላል። የመጀመሪያው ምንድን ነው የፈጠሩት እዚህ ጋ saving ኡ እንዲጨምርና ኢንቨስትመንቱ እንዲያድግ ያደረጉት ምንድነው ክንዋኔ implement ያደረጉት ምንድነው? Awareness of creation of community mobilization። ስለዚህ ምንድነው ማለት ነው ማህበረሰቡን ምንድነው ግንዛቤ መፍጠር አዩስ ግንዛቤ መፍጠርን አድርጓል ማለት ነው። ሌላው ምንድነው? Expansion of financial institution service። እንደገና ምንድነው? የገንዘብ ተቋማትን ምን ማድረግ ነው? ማስፋፋት ላይ service አገልግሎት እንዲሰጡ ማድረግ። በተጨማሪ ደግሞ raising of minimum deposit rate። በተጨማሪ ምንድነው? የሚያስቀምጡትን minimum deposit እንዲጨምሩ ማድረግን። በተጨማሪም introduce new saving instrument። በተጨማሪም አዳዲስ መንገዶችን saving ን እንዲከተሉ፣ ለምሳሌ ምን saving ላይ ስንመጣ ለቤቶች ለምሳሌ የ20/80፣ 40/60 የሚባሉ ቤቶቹ ላይ ምን ማድረግ save እንዲያደርጉ፣ በተጨማሪ renaissance of dam በግድባችን ላይ ምን እንዲያደርጉ ቦንድ እንዲገዙ፣ በተጨማሪ private social security። ስለዚህ ምንድነው የግል ተቋማት ላይ ምን እንዲያደርጉ ጡረታቸውን ለጡረታ የሚቆረጥ ገንዘብ እንዲያደርጉ አያችኋል። እንደዚህ አይነት ነገሮቹ ምንድነው ያንን እየጨመረ እንዲሄድ አድርጎታል። ሌላው ምን ይላቸዋል? Strength of existing of social security scheme ይለናል። ስለዚህ ምንድነው ማለት ነው የዚህን የ structure የ social security ይሄ ምን ብለን የምንጠራው ነው ማለት ነው። ጡረታ ከወጣ በኋላ የሚሰጥ ገንዘብ አለ አይደል? የ social security ብለን የምንጠራው። ስለዚህ እሱን እንዲጠናከር የማድረግ፣ በተጨማሪም allocate government expenditure to capital investment። በተጨማሪው ምንድነው government expenditure የሚያደርገው ምንድነው ምን እንዲያደርግ ማለት ነው ለኢንቨስትመንት ካፒታሉ ለኢንቨስትመንት ምን እንዲያደርግ ወጪ ወይም እንዲያስፋፋ allocate እንዲያደርግ የማድረግ ስራ ሰርተዋል ማለት ነው። ምንን imbalancing between domestic saving እና ኢንቨስትመንቱ ምን እንዲሆን እንዲጣጣም ማለት ነው። እነዚህን አክሽኖች ወስደው ነበር ማለት ነው። ሌላው ከዚህ ጋር ተይዞ የምንመለከተው ይሄ በመደረጉ ማለት ነው እነዚህ measurement of action በመወሰዳቸው ምን እንዲሆን አድርጎታል ማለት ነው። Increasing saving rate የምኑ የ save የሚያደርጉትን rate እንዲጨምር አድርጓል። ስለዚህ እዚህ ጋርም ስንመለከት result ኡ ምን ይላቸዋል? As the result of this measurement, the sharing of gross domestic saving GDP ላይ ስንመለከተው 9.5 እድገት አሳይቷል ማለት ነው። አይሰር ከ GDP አንጻር ስንመጣ ዩሌ ከ9.5 ወዴት ወደ 24 በጣም ትልቅ ትልቅ ለውጥ ነው የመጣው። በተጨማሪም እዚህ ጋር slightly below the GDP two target 24.6 ይለናል። ስለዚህ የሆነ የተወሰነ ዝቅተኛ የሆነ አፈጻጸም አለው። ከምኑ ከ GDP ሁለተኛው transformation plan እቅድ አንጻር ሲታይ 24.6 ነበር። እዚህ ጋር እንደምታዩት ስንት ነው የሆነው? 24.3 ነው እና በተወሰነ መልኩ የዜሮ ነጥብ ስንት ነው? 0.3 slightly የሆነ ትንሽ ከግቡ አንጻር የወረደ እንደሆነ ይነግረናል። ግን እድገቱ በጣም ከፍተኛ እንዳሳየ ይነግረናል። Gross national saving ይለናል። Gross national saving ላይ ስንመጣ ከላይ increasing saving የነበረው saving rate የነበረው የትኛው ነው ብለናል። ይሄ በአጠቃላይ ከግለሰቦች ጋር ተያይዞ ያሉትን የ government ን ብሎ እያጠቃለለ ለየብቻው እዛ ላይ በተናጠል ነው። ይሄኛው ግን ሁሉንም አጠቃላይ ነው የሚያወራልን። ምን ይለናል እዚህ ጋር? The rate ይለናል። እዚህ ጋር ስንመጣ ምንድን ነው የሚለን? The rate ነው የሚለን። The rate gross national saving GDP also increasing 24/7 up to what? 32.2 ይለናል። ስለዚህ ከየት ወዴት ነው? ከ24.7 ወደ 32.7 ትልቅ እድገት ነው ያመጣው ማለት ነው። ይሄ ከየት ወዴት ነው ማለት ነው? ዓመተ ምህረቱን ስትመለከቱት ከየት ወዴት ነው ማለት ከ2009 እስከ 2017 ባለው ማለት ነው። ከዛም ይላችኋል the difference between domestic and national saving are largely covered የተደረገው በማን ይላችኋል? Net current transfer from the rest of the world። ስለዚህ ከሌሎቹ ዓለማት ንግድ ጋር ወይም ገቢ ጋር ወይም ወጪ ጋር ምንድን ሆኖ ማለት ነው net ኡ ተሰርቶ ነው ማለት ነው። ምን የሆነው ማለት ነው ይሄ የተገኘውና ይሄን point እዚህ ጋር እንዳትረሱ ተቀናንሶ ነው ማለት ነው። ተቀናንሶ ነው ማለት ነው። Okay፣ እዚህ ላይ እንደምንመለከተው ግራፉን እዚህ ጋር እናያለን። ሌላው ምንድነው ከላይ ተተርሶ ሌላው ደግሞ ያመጣው ነገር ምንድነው? Increasing gross domestic investment አይዛር። ስለዚህ አንዱ እንትን ሲባል positive ከሆነ ሁሉንም positive positive እያደረገ ይሄዳል። Negative ሲሆን negative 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 እያደረገ ይሄዳል እና ይሄ ነገር ስላለ ቅድም ያነሳው እድገት መምጣቱ ደግሞ ምን አምጥቷል ማለት ነው? Gross domestic product ኡ ላይ ኢንቨስትመንቱ ላይ ትልቅ ተጽዕኖ ወይም ትልቅ ለውጥ እንዲመጣ አድርጎታል ማለት ነው። እና እዚህ ጋር ስትመጡ ይላቸዋል sharing of the gross domestic investment GDP rose ይለናል። Rose what? 22.3 ይለናል። 22.3 እስከ ድረስ ነው በ34.1 ነው። ይሄ በተመሳሳይ ዓመት ነው። እሺ፣ ከ2009 እስከ 2014 2017 ድረስ ያለው ነው እያወራን ያለ ነው እና ይሄን point እዚህ ጋር እንዳረሳ። ይሄ በውጭ አቆጣጠር ነው፣ በእኛ ሀገር አይደለም። እና ይሄን ነገር እዚህ ጋር በደንብ አድርጋችሁ ያዙልኝ። Okay፣ ስለዚህ ይሄን እድገት አሳይቷል ይለናል። This high investment rate believe to have significant contribute to rapid economic growth ይለናል። አይሳር ስለዚህ ይሄን በማምጣቱ ምን ይለናል? በጣም በሀገሪቷ ላይ የአጠቃላይ እድገቱን ፈጣን እንዲሆን አድርጎታል ማለት ነው።
በተቀመጠው እቅድ ላይ ማለት ነው። በተቀመጠው plan of period፣ በእቅዱ ፕላን፣ የትኛው plan? GTP 1 እና 2 ብለን የምንጠራው growth transformation plan ነው GTP የምንለው ማለት። ስለዚህ ከሱ እቅድ አፈጻጸም አንጻር ማለት ነው። ከዛም ይላቸዋል this substantial of investment result both private and public spend ይላል። ስለዚህ ይሄንንም እንዲጨምር ያደረገው ምንድን ነው? የግለሰብም የህዝብም ምንድነው ሴክተሮች ናቸው ማለት ነው። Expenditure ኡ ምን እንዲሆን ኢንቨስትመንቱ ከፍ እንዲል ያደረጉት ማለት ነው። እና እዚህ ጋር ግራፉ ላይም ስትመለከቱ ምን አለ? Gross capital investment ላይ ስንመጣ፣ capital formation ላይ ስንመጣ ሰማያዊውን እንመለከተው ከሁሉም አንጻር ስትመለከቱ ሰማያዊ በጣም ከፍተኛ ነው አይቷል። ስለዚህ ከላይ እድገቱን በዙ ያሳየናል ማለት ነው። ከዛ ምንድን ነው የምንመለከተው? አረንጓዴው ላይ ስንመጣ gross domestic saving ነው። Gross domestic saving ምን እያደረገ ሄዷል? እንደምታዩት ከታች እያደገ እያደገ መጥቷል። በተጨማሪ gross national saving ም በሀገራዊ አጠቃላይም ስንመለከተው እድገቱ በጣም ከፍተኛ ላይ አይቷል። ከምኑ አንጻር ስትመለከቱ ይሄ አጠቃላይ ስለሆነ ነው ከፍ ያለው። ከምን gross domestic saving ይልቅ gross national saving ኡ ከፍ ብሏል ማለት ነው። እና ይሄን point እዚህ ጋር እንዳረሳ። ሌላው የምንመለከተው ምንድነው? Challenge to stability inflation ነው። ይሄ ሁለተኛው challenge ደግሞ inflation ን ወይንም የዋጋ ግሽበት ጋር ተያይዞ ያሉትን፣ ከመረጋጋት ጋር ተያይዞ ያሉትን ትልቅ challenge ያጋጠማቸው ነበር እና እሱን ደግሞ እስኪ እንመልከት። እዚህ ላይ የምንመለከተው macro economy stability inflation ይለናል። ይሄ macro instability inflation ብለን የምንጠራው ምንድነው? አጠቃላይ የኢኮኖሚውን አለመረጋጋት ነው የሚያነሳል እና አለመረጋጋትና inflation። ይህን inflation ስናነሳ ከዚህ በፊት ትዝ ካላችሁ የ inflation እንዲመጣ የሚያደርጉ ነገሮች ሁለት ነገሮች አሉ ብለን ከዚህ በፊት አይተናል። እነሱም demand pull inflation የምንለው እና በተጨማሪም supply push inflation ብለን የምንጠራቸው ብለን አንስተን ነበር። Demand ምን ብለን demand pull inflation ብለን የምንጠራው ምን ነበረ ለነበር ያነሳ ነው? ማህበረሰቡ ፍላጎት ከሚቀርበው አቅርቦት ጋር አለመመጣጠን ወይም አቅርቦቱ አንሶ ፍላጎት ሲጨምር ምንድነው የሚጨምር ወይም የዋጋ inflation የሚመጣበት አንደኛው ወይ ይሄ ነው። Inflation የሚመጣበት ምክንያት አንደኛው ነው የፍላጎት መጨመር፣ production ቀንሶ ምን ፍላጎት የሚጨምር ከሆነ አንደኛው inflation የምንለው ይሄ ነው። ምን የምንለው demand pull inflation ብለን የምንጠራው ነው። ሁለተኛው inflation ብለን የምናነሳው ሁለተኛው inflation የሚያመጣው ደግሞ supply push የሚባለው supply push inflation ብለን የምንጠራው አለ። ይሄ ደግሞ ምን መሰላችሁ? ነጋዴው አምራቹ ምን የሚያደርገው ጨምሮ ምን በምን ግብአት በግብአት ሊሆን ይችላል፣ በኤሌክትሪክ ፍጆታ ሊሆን ይችላል፣ በ transportation ሊሆን ይችላል አይቻል። ስለዚህ በእነዚህ ተጽዕኖ የተነሳ raw material በሚያስገባበት ምርቱን በሚያመርትበት ጊዜ raw material ያስገባል። የ raw material ዋጋ መጨመር ምን ያደርጋል ማለት ነው? ዋጋ ከፍ እንዲል ያደርጋል። በእነዚህ ሁለቱ ነው ምን የሚለው ማለት ነው inflation እንዲከሰት የሚያደርገው። ስለዚህ ምንና ምን አልኳችሁ? Demand push inflation እና supply push inflation የምላቸው እነዚህ point ኦችን በጣም ወሳኝ ነገሮች ናቸው። እነዚህን ነገሮች እንዳትረሱ። ምን ይላል እዚህ ጋር? High persistent inflation strong link to macro economy instability ይላል። አይታር። ስለዚህ ከፍተኛና ዘላቂነት ያለው የዋጋ ግሽበት መኖሩን በ macro economy በአጠቃላይ ኢኮኖሚው ላይ ምንድነው ማለት ነው እንዳይረጋጋ ያደረገው ነው ማለት ነው። እና ይህን point እዚህ ጋር እንዳረሳ። ከዛ በዚህ ላይ ምን ያነሳላቸዋል? The sustain of high inflation rate experience the previous year lead to high cost live for citizen, raise of concern about sustainable economy growth by potential impact of investment ይለናል። ስለዚህ ምንድነው ማለት ነው ይሄ ከዚህ በፊት ከተለመደው ውጪ ምንድነው ማለት high inflation የሆነን አስተናግዳለች ማለት ነው። ይሄ ምንድን ምን አድርጎታል ማለት ነው? የኑሮ የማህበረሰቡን ኑሮ ምን አድርጎታል ማለት ነው? በጣም ውድ እንዳረገው፣ በተጨማሪም ምን አድርጎታል ማለት ነው? የ sustainable የሆነ እድገትን እንዳያመጣ አድርጎታል ማለት ነው። Sustainable እድገት እንዳያመጣ ይሄ ምን አድርጎታል? ይሄ የመጣው ደግሞ ሁለቱ የመጡት የኑሮ ውድነትና በተጨማሪም የ sustain ዘላቂ የሆነ ኢኮኖሚ እንዲያደርግ ያደረጉት ምንድነው? The potential of impact investment ምን ላይ ስላመጣ የምኑን አቅም የኢንቨስትመንቱን አቅም ምን ስላደረገው ትልቅ impact ተጽዕኖ ስላመጣ ማለት ነው። እና በጣም inflation በጣም ከባድ ነው ማለት ነው። ይሄ በአሁኑ ሰዓትም ስትመለከቱ really በዛ ዓመት ከሁለት ሺህ ስንት አስራ ሁለት ሺህ አሁን 17 ነው ያለው፣ 2015 ጀምሮ ያለውን inflation ብታዩት በጣም የሚገርም የሚያሳዝን ነው አይደል? በሀገራችን ላይ የተከሰተው። እና ይሄ inflation በጣም በጣም ከውጫዊ internationally ማለት ሀገራ ውስጥም ያለውን ነገሮች የፖለቲካ አለመረጋጋቶች እነዛን inflation ኑ ከፍ እንዲል አድርጎታል። እና እነዚህ point ኦች በጣም እዚህ ላይ የሚጨመሩ ናቸው ማለት ነው። ምን ይላቸዋል? ከዛ በተጨማሪ historically ይለናል። በታሪካዊ በ Ethiopian ታሪክ ስንመለከተው Ethiopian economy was known low inflation rate ነበረ። ከዚህ ምንድነው ማለት ነው? ይሄ ከ2000 ከሚሊኒየም በኋላ ነው በጣም inflation ኑ በጣም እየጨመረ የመጣበት ነው ማለት ነው። እና በጣም low የሆነ inflation ነበር የተመዘገበው ማለት ነው። ይሄም period of 2003 4 ማለት ነው። በ2003 መጨረሻና 2004 መግቢያ ላይ country had to experience significant high inflation ይለናል። ስለዚህ በ2003 እና በ2004 ጀምሮ ምንድነው በጣም ከፍተኛ የሆነ ለውጥ እያንሰራራ እንደመጣ ይነግረናል ማለት ነው። ስለዚህ ይሄ የተከሰተው ምንድነው ማለት ነው? ከ2003 4 በኋላ ማለት ነው። ስለዚህ could had not experience significant inflation ይላል። ስለዚህ እነዚህ point ኦችን እዚህ ጋር እንዳረሳ። ሌላው የሚላቸዋል significant increasing of general price level were mainly association of period of war and drought ነው። ይሄንን ትልቅ inflation እንዲያመጡ ያደረጉት ነገሮች ምንድን ነው? በሀገሪቷ ውስጥ ያለመረጋጋት ሁኔታዎች እንዲጨምር ለምሳሌ በጦርነት፣ ስለዚህ ከጦርነት ጋር እንደገና በተጨማሪም ደግሞ ድርቅ መከሰት ምን አድርጎታል ማለት ነው? የኢኮኖሚ እድገቱን የኢኮኖሚውን እንዳደቀቀው ይነግረናል። እና ይሄ point ምንድን ነው? Inflation እንዲጨምር ካደረጉት ድርቅ መስፋፋት፣ በተጨማሪም ጦርነቶች ቀጣይነት ያለው በጣም ተደጋጋሚ የሆኑ ጦርነት መኖሯቸው inflation ኑ እንዲባባስ ያደረጉት ናቸው ማለት ነው። ምን ይላል እዚህ ጋር? Post 2003 2004 ላይ ስንመጣ inflation ኑ ከዚህ በኋላ ምንድነው ከ2003 እና 2004 ላይ ስንመጣ ከዚህ በኋላ ነው ምን ቅድም እንዳልኳችሁ ከዚህ በኋላ ነው ምን እያደረገ የመጣው? በጣም በከባድ ሁኔታ በከፍተኛ ሁኔታ ምን የሆነ inflation ወይንም የዋጋ ግሽበት እንዲስፋፋ ያደረገው ማለት ነው። ምን ይላችኋል? Since 2003 2004 ላይ ስንመጣ Ethiopian experience high inflation with the peak of inflation rate is 55.2 recording 2008 ይለናል። አይቷል። በጣም የሚገርም ነው። ስለዚህ ምንድነው የ inflation ኑን ደረጃ በማይጠበቅ በማይገመት ሁኔታ ምንድነው ማለት ነው በ55.2% inflation አድርጓል ማለት ነው። አስቡት። ይሄ ማለት 55 ማለት ብላችሁ ብታስቡት የገበያው inflation ልገዙ ስትሄዱ ምንድን ነው ማለት ነው? ይሄ ማለት ምን መሰላችሁ? እኔ 100 ብር ይዤ በዚህ ዓመተ ምህረት ማለት ነው እኔ 100 ብር ይዤ የ100 ብር ዋጋ በዚህ ዓመት ወዴት ሆኗል ማለት ነው? ወደ 45 ብር ሆኗል ማለት ነው። የኔ ብር የ100 ብር ዋጋዋ ወዴት ሆኗል? Inflation ያመጣው ማለት ነው። Inflation ያመጣው በዛ ጊዜ 2017 2008 አይደል የሚለው? 2007 ላይ የያዝኩት ብር 2008 ላይ ስመጣ ምን ሆኗል ማለት ነው? የኔ 100 ብር ወደ 45 ብር ተቀይሯል ማለት ነው። ወደ 45 ብር ነው የወረደው ማለት ነው። Inflation ያመጣው ማለት ነው። እና በጣም ከፍተኛ ተጽዕኖ ነው የሚያደርገው። ይሄ በኢኮኖሚው እድገት ላይ ያለው ምንድነው በጣም ትልቅ ትልቅ ተጽዕኖ ያለው እና inflation ይሄንን በዛ አይነት ምንዛሬ ማየት ትችላላችሁ። ሌላው እዚህ ጋር ምንድን ነው የሚያነሳለን? The major cause of high inflation፣ ትልቅ inflation እንዲመጣ ካረጉ ትልቁን የአንበሳውን ድርሻ የወሰዱት እነማን ናቸው ስንል የሚከተሉ ናቸው ይላቸዋል። The key driver of this high inflation። ስለዚህ ምንድነው ማለት ነው የነዚህ high inflation በጣም ከፍተኛ የሆነ የዋጋ ግሽበት ጭማሮ እንዲመጣ ካደረጉት key እንትኖች ስንመጣ እነዚህ ሶስቱ ይነሳሉ። የመጀመሪያው high global fuel and food price shock ማለት ነው። ስለዚህ ምንድን ነው በአጠቃላይ በዓለም ደረጃ ምንድን ነው የነዳጅ ዋጋ መጨመር እና የምግብ እንትን ዋጋ መጨመር በጣም በከፍተኛ ደረጃ መጨመር ይሄንን እንዳመጣው ይነግረናል። ሌላው ምንድነው weaker foreign exchange earn ማለት። ስለዚህ በተጨማሪ ምንድነው ከምንልከው ይልቅ የምናስገባው መብዛቱ የ inflation ኑ እንዲጨምር ዋጋ ግሽበቱ እንዲጨምር አድርጎታል። ምንም ጥያቄ የለውም። ሌላ ሶስተኛው ምንድን ነው? Rise demand of import that deplete of the country foreign currency reserve ይለናል። ስለዚህ ምንድነው ማለት ነው ምንድነው demand በመጨመሩ የተነሳ ይሄም ደግሞ import እንዲጨምር አድርጎታል ማለት ነው። አይ ስለዚህ ፍላጎት በሀገር ውስጥ ያለው ፍላጎት ከጨመረ import እንዲመጣ import በጣም በከፍተኛ ደረጃ እንዲገባ ያደርጋል። ይህም መግባቱ ይሄ ደግሞ የ foreign currency በጣም በጣም በከፍተኛ ፍላጎት እንዲመጣ እንዲኖር ያደርጋል አይደል?
ይህም በመሆኑ በሀገሪቷ ደረጃ ለ reserve የሚቀመጥ ብር foreign currency፣ ለአደጋ ተብሎ የሚቀመጥ foreign currency ዶላር ምን እንዲሆን አድርጎታል ማለት ነው? እንዲቀንስ አድርጎታል። ስለዚህ ይሄ ደግሞ የሀገሪቷን ኢኮኖሚ እንዳይረጋጋ፣ inflation ኑ ከፍተኛ እንዲሆን ያደርጋል ማለት ነው። እና በአሁኑ ሰዓት እንደምትመለከቱት በየቀኑ የሚጨምረው ይሄ 2000 ስንት ላይ ነው ያለነው? 17 ላይ ነው ያለው። ያለውን የዋጋ መጨመር በጣም የሚያሳዝን ሁኔታ ደረጃ ላይ ነው ያለነው አይደል? ስትመለከቱት ዛሬ የገዛችሁት ነገ ስትሄዱ ጨምሮ ታዩታላችሁ እና በጣም የሚያሳዝን እና እንደዚህ አይነት ነገሮች ምንድን ናቸው? እነዚህ factor ኦች ናቸው እና እነዚህ point ኦችን እዚህ ላይ እንዳትረሱ። ሌላው የሚላቸዋል the most affect sector በተጨማሪ የሚላቸዋል እነዚህ አገሪቷን ኢኮኖሚው ያሉትን እንዳይረጋጋ ካረገው በተጨማሪ በጣም ተጎጂ የሆኑ ሴክተሮች አሉ። በጣም በከፍተኛ ከሌሎች ሴክተሮች አንጻር በጣም ተጎጂ የሆኑ አሉ ማለት ነው። ከነዚህ ስንወስዳቸው highest price increasing ያደረገባቸው ደግሞ ምን ላይ ነው ማለት ነው? ተጽዕኖ ምግብ ላይ አሁን የምታዩትንም በቤት ላይ፣ በነዳጅ ላይ፣ transportation ላይ፣ disproportionality of affect of urban poor፣ በተጨማሪም ፍትሃዊ ያልሆነ ምንድን ማለት ነው የከተሞች ነዋሪ ድሆች ላይ ምንድን ማለት ነው በጣም በተከፍተኛ ሁኔታ ተጎጂ የሆኑበት አሁን የምናየው ነገር ነው አይደል? በጣም የሚያሳዝን ሁኔታ ላይ እና ስለዚህ እነዚህ ነገሮች በጣም ተጎጂ የሆኑት በጣም ትልቁ ምንድነው ይሄ basic necessity የምንላቸው ናቸው ማለት ምግብ፣ መጠለያ፣ ልብስ ብለን የምንለው ነገር በጣም basic necessity ነው። ስለዚህ አንድ ሰው ያንን basic necessity ካላሟላ ምንድነው ማለት ነው በጣም ትልቅ አደጋ ውስጥ ነው ያለው እና እነዚህ ነገሮች ትልቅ ተጎጂ ትልቁ ምንድነው በጣም ተጎጂ የሆኑት በ inflation እነዚህ ናቸው እና እነዚህ ነገሮች በደንብ አድርጋችሁ ትይዙልኛላችሁ። ሌላ በተጨማሪ የሚላቸዋል inflation 29 ይለናል። ይሄ የ inflation በ2019 መጨረሻ እና በ2020 መግቢያው ላይ ስንመለከት the annual average headline inflation rose significant 90.9 12.6 ይለናል። የሚገርም ነው። የሚገርማችሁ ነገር በ2019 መጨረሻ እና በ2020 መግቢያ ላይ ከ12.6 ወዴት ነው የጨመረው? በአንድ ዓመት ውስጥ ወደ 19.9 ነው የሄደው። ይሄ ማለት በስንት ጨምሯል ማለት ነው? ይሄ በስንት ነው? በስንት ጨምሯል ማለት ነው? እዚህ ላይ ዘጠኝ አይደል? በሰባት በቃ በቀላሉ በ7% ጨምሯል ማለት ነው። ስለዚህ inflation ደግሞ ስታስቡ ማስተዋል ያለባችሁ ነገር በአንድ ዕቃ ላይ መጨመር አይደለም inflation የምንለው፣ በሁሉም production ላይ የሚቀርብ good of service ላይ or commodity ላይ ነው፣ በሁሉም ላይ ነው የሚጨምረው። ግን የሚጨምረው እንትን ከፍ ዝቅ ሊል ይችላል። ነገር ግን በሁሉም ላይ ነው የሚጨምረው እና ይሄ point እዚህ ጋር እንዳትረሱ። ሌላው የምናነሳው ምንድነው? Driven of 29 20 inflation ምንድን ነው? ይሄንን የ2019 እና 20 መግቢያ ላይ እንደዚህ inflation ኑ እንዲጨምር ያደረገው ወይንም አቀጣጥሎ እንደዚህ እንዲጨምር ያደረገው ምንድን ነው ስንል ምን ይላችኋል? This increasing was largely attribute ያደረጉት አስተዋጽኦ ያደረጉት ይሄ እንደዚህ በስንት percent ብያችኋለሁ? በስንት በ7% ያህል እንዲጨምር ያደረገው ነገር ምንድን ነው ስንል substantial of 10.2% rise of food non alcoholic beverage inflation ነው ይለናል። አይ ስለዚህ ይሄ ደግሞ በጣም ከፍተኛውን እንደዚህ percent እንዲጨምር ያደረገው ምንድን ነው ማለት ነው? የምግብና non alcohol አልኮል የለሽ መጠጦች ምን ማድረግ ነው መጨመር ነው ይለናል። በስንት? በ10.2% መጨመር ነው። ቅድም ያነሳነው በሰባት ምናምን ያልከው በአጠቃላይ ስንወስደው ነው። Okay ስለዚህ ነገር ይሄን ነገር ነው። ሌላው ምን ይላቸዋል? From ይሄ የጨመረው ይላቸዋል ከ13.1 ወዴት ነው ሄደው? ወደ 23 አስቡት። ለዛ ነው ይሄኛው 10 ስታቀናንሱት 10.2 የመጣው ለዛ ነው ማለት ነው። አንደኛ ይሄ በምግብና አልኮል የለሽ አልኮል non alcohol beverage ወይም መጠጦች ያለው inflation ነው። ሌላው በ3.9 ደግሞ እንዲጨምር ያደርጓል። ይሄ ደግሞ non food inflation፣ ይሄ ምግብ ነክ ያልሆኑ ማለት ነው። እነዚህ ምግብ ነክ ያልሆኑት ልብስ፣ ጫማ ምናምን ብለን የምንጠራቸው ነገሮች ማለት ነው። ምግብ ያልሆኑ ላይ ስንመጣ ወዴት ነው ሄደው ስትሉት ይኸው ከ11.9 ወደ 15.8፣ ይሄ ደግሞ 3.9 እድገት ለውጥ እንዲያመጣ inflation ኑ ከፍ እንዲል አድርጎታል ማለት ነው። እና ይሄን point በደንብ አድርጋችሁ ትይዛላችሁ። ሌላው እዚህ ጋር የምንመለከተው breakdown non food inflation ነው። ይሄን ደግሞ በእያንዳንዱ ከፋፍለን ብንመለከተው ይሄ non food የምንለው በአጠቃላይ ነው አይደል? ቅድም ስናነሳ የነበረው non food የምንለው 3.9 ጨምሯል ከባለፈው ዓመት አንጻር ሲታይ ስንል የነበረውን እዚህ ጋር በእያንዳንዱ ስንመለከት ይሄ ይመጣል። ስለዚህ እዚህ ላይም ስትመለከቱ የመጀመሪያዎቹ high inflation various category ያላቸው ይለናል። የመጀመሪያ ምንድነው? Alcoholic beverage የአልኮል መጠጦች፣ እንደገና tobacco በ11.9 ይለናል። በተጨማሪ ምን ይላቸዋል? ትራንስፖርት በ11 ነጥብ፣ housing፣ water፣ electricity፣ gas and other fuel ብለን የምንላቸው ደግሞ በ9.6፣ restaurant and hotel ደግሞ የምንላቸው በ4.3 እንዳደገ፣ ከዛ recreation of culture ስንል በ2.8፣ እንደ communication በ1.5፣ ጤና በ1.3፣ እንደገና miscellaneous goods ብለን የምንጠራቸው በአጠቃላይ በ0.8 የሚባሉት በጣም breakdown ስትወስዱት በዚህ አይነት መልኩ በእያንዳንዱ ስንከፋፍለው እንደዚህ አይነት እድገቶች እንዳመጡ ይነግረናል። ሌላው ምንድን ነው? Headline of inflation surge ብለን የምንጠራው ነው። ይሄ በከፍተኛ ሁኔታ በአንድ ጊዜ boom ብሎ ምን ያደረገ ማለት ነው እድገት ወይ የ inflation ጭማሪ ወይም የዋጋ ግሽበት ጭማሪ ያመጣበትን ነው። እዚህ ጋር ይላቸዋል similarly ይለናል headline of inflation surge of 21.5 from 15 ይለናል። ይኸውልኝ እዚህ ጋር ይሄ ከባለፈው አመት አንጻር ሲታይ በ21% ከየት ወዴት ነው በ21% እንዲያድግ ያደረገው? ይሁት ከ15.3% ወዴት ወደ 21.5% እንዲያድግ አድርጎታል ማለት ነው። ስለዚህ ይሄንን ስትሄዱ ደግሞ 21 ማለት ስንት ነው ማለት ነው? ስድስት በ6.2% ምን አድርጓል ማለት ነው? በአንድ ዓመት ውስጥ እድገት inflation እንዲመጣ አድርጎታል። የሚገርም ይሄ በጣም ከባድ የሚባለው ነው። ይሄ ከባድ የሚባለው ነው ማለት እና ይሄ ነገር እንዳትረሱ። ሌላው ምንድን driven by what? Increasing of food non alcoholic beverage ይሄን እንዲመጣ ወይም እንዲቀጣጠል ያደረገው ምንድን ነው ማለት ነው? በ3.3 ምንድን ነው የምግብና non alcoholic inflation ነው ማለት ነው። በተጨማሪ ይላቸዋል 9.2 ደግሞ non food inflation መጥቷል ይለናል። ስለዚህ ይሄንን በ7.2 ላይ ግራፉ ላይ እንደምታዩት ይነግረናል ማለት ነው። እዚህ ላይ ግራፉን ብትመለከቱት ይሁት inflation ኑን ከዚህ ጋር ታነሱታላችሁ ማለት ነው። ከዚህ ትነሳላችሁ። ይሄ ምንድን ነው ማለት ነው? ይሄ 2018 ነው፣ 2019 ነው። ይሄ ከ2019 እስከ 20 ነው። ይሄ 2019 አይደል? ይሁት ከዚህ እስከዚህ ነው 2019 የነበረው ማለት። ስለዚህ አሁን ይኸው ይሄ 19 20 በአንድ ዓመት ይሄኛው የአንድ ዓመት ነው፣ ይሄኛው አንድ ዓመት ነው፣ ይሄኛው አንድ ዓመት። ስለዚህ ከዚህ ወደዚህ ብትሄዱ ይታያችኋል። እዚህ ጋር ይሄን እንደዚህ ባሰመረላችሁ እድገቱ በሁሉም ነው የጨመረው ማለት ነው። በሁሉም ነው የጨመረው እና ይሄ point እዚህ ጋር ግራፉ ላይ ያሳየናል። ይሄንን detail ማየት ትችላላችሁ ማለት ነው። ሌላው የምንመለከተው raising of unemployment ነው። የምን መጨመር ማለት ነው? የስራ አጥ መስፋፋት መጨመር ደግሞ ትልቁ ትልቁ challenge ወይንም ምናች ናቸው major challenging of growth ብለን የምንጠራው ይሄ ነው። ይሄ የሚላቸዋል key indicator of stable of macro economy creation of adequate decline of employment opportunity። ስለዚህ የስራ አጥነት ምን ማድረግ ማለት ነው? መውረድ መቀነስ ትልቁን የ macro economy stability መረጋጋት እንዳይመጣ ካደረጉት ውስጥ አንድ ነው ይላቸዋል። ስለዚህ ምን ይላቸዋል? Despite of the high economy growth ይለናል register ይለናል። ስለዚህ ምንድን ነው ማለት ነው? በጣም ከፍተኛ የሀገሪቷ ኢኮኖሚ እድገት ቢያስመዘግብም ከ2000 እስከ 2020 the economy was unable to generate sufficient job opportunity ነው። ስለዚህ በ2010 እስከ 2020 ያለው ምንድነው በጣም ከፍተኛ የሆነ የሀገሪቷ ኢኮኖሚ እድገት ብታሳይም ነገር ግን ምንን ልታስፋፋ ልታረጋጋ አልችልም አልቻለም። ምን አላስቻለችም? በቂ የሆነ የስራ እድልን ምን በቂ የሆነ የስራ እድል opportunity ን ምን አላመጣም። በተጨማሪ fail to delivery of desired improvement of living standard of most ይላቸዋል። በተጨማሪ ምን ማድረግ የስራ ፍላጎትን በቂ ያልሆነ የስራ ፍላጎትን አለማምጣት የስራ በቂ የሆነ የስራ job opportunity አለመክፈቱ ብቻ ሳይሆን በተጨማሪ ምንድን ነው የሰውን የኑሮ ደረጃ living standard ወይም የኑሮ ደረጃ የዜጋውን የኑሮ ደረጃ ምን አላደረገም አላሻሻለም። ስለዚህ እድገት አለ ብለን ስናስብ በማን ላይ መታየት አለ ማለት ነው? በኑሮ ደረጃ ላይ ማየት አለብን። ለምሳሌ ከጤናው ጋር ብንወስድ፣ በትምህርት ብንወስድ፣ በኑሮ ደረጃ ብንወስደው ምንድን ነው እነዚህ ላይ ምንም እምርታ፣ ምንም ውጤት፣ ምንም ማሻሻል ካላሳየ ምንድን ነው ማለት ነው ይሄ raising unemployment ትልቁ ትልቁ challenge እንደነበረ ይነግረናል ማለት ነው። እና እነዚህ point ኦችን እዛ እንዳረሳ።
ሌላው የምንመለከተው ምንድን ነው? Sluggish structure transformation of weak sectoral linkage ይላል። በተጨማሪ ምንድነው የሚለን? ደካማ የሆነ መዋቅራዊ transformation ለውጥ ማለት ነው። ስለዚህ ደካማ የሆነ መዋቅራዊ ለውጥ መሆኑ፣ በተጨማሪም ደግሞ weak የሆነ sectoral link፣ በ sector ኣቸው ላይ ምን አንድ በአንዱ ተቀናጅቶ እንዲሰራ አለማድረግ ትልቁ ዋጋ ያስከፈለው ነው ማለት ነው። ትልቅ challenge የነበረው ነው ማለት ነው። ይሄ ማለት መሰላችሁ ቅድም ስናነሳ የነበረው agriculture ኡ ከ industrial ኡ፣ industrial ኡ ከ manufacture ኡ ጋር ምን ስላላለ አብረው ተጋግዘው ተባብረው linkage ፈጥረው አለመስራታቸው እና ይሄ ነገር በጣም ትልቁ ትልቁ challenge የነበረው ነው። ስለዚህ ይላቸዋል እዚህ ጋር between 2010 20 ይለና transformation from low productivity agriculture sector ይለና ይሳር። ስለዚህ በምንድን ነው በ agriculture sector ኡ በጣም ደካማ የሆነ productivity እንደነበረ፣ ይሄ ደግሞ ምን አምጥቷል ማለት ነው? High productivity sector was very low። እንደገና በተጨማሪ በጣም ከፍተኛ productivity የሚሆኑ ሴክተሮች ላይ በጣም ዝቅተኛ የሆነ አፈጻጸም እንዳመጡ፣ ለምን የ agriculture ኡ አይደል ወደ ኢንዱስትሪ ወደ ሌላው ሴክተር እንዲገባ የሚያደርገው፣ ስለዚህ የእሱ ተጽዕኖ እንዳለ። በተጨማሪ የሚላቸዋል Ethiopian export remains dominant by limited of number of agriculture product ይላል። እንደገና በተጨማሪም የኤክስፖርት መሩ የኢትዮጵያ ኤክስፖርት መሩ በምንድነው በተወሰኑ የ agricultural ምርቶች ላይ ምን መሆን ጥገኛ መሆን፣ ይሄ ማለት በቡና ላይ ማለት ነው። ብዙ ጊዜ ቡና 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 እያለን የምናወራው እና ያን ነገር ነው ማለት ነው። ሌላው ይላቸዋል failing of shift toward manufactural industry አይሳል። ስለዚህ ቅድም ስናነሳ የነበረው ስለዚህ የ agriculture ኡ ወደ manufacture ኡና ወደ ኢንዱስትሪ ይገባል። ስለዚህ ይሄ ደግሞ ምን እንዲወድቅ አድርጎታል ማለት manufactural ምንድነው የሚሆነው ምን ይላቸዋል? Manufactural lead exports to ensure sustainable reliable of export earn። ስለዚህ እነዚህ manufacturing sector ኦቹ በ export ላይ ኤክስፖርት አድርገው የሚያስገቡትን foreign exchange ምን አድርጎታል ማለት ነው? በጣም እንዲወድቅ አድርጎታል እና በጣም አንዱ ከአንዱ ጋር በጣም ተያያዥ ነው እንደምታዩት። ሌላው ይላቸዋል this also indicate፣ ይሄ የሚያሳየው ምን ይላቸዋል? Weak linkage between different sector of economy። ይሄ የሚያሳየው ምንድን ነው? በ agriculture ኡ፣ በኢንዱስትሪው፣ በ manufacture ኡ ያለው እነዚህ ሴክተሮች ተጣምረው ተባብረው አለመስራት ያመጡት መዘዝ ነው ይለናል እና እነዚህ point ኦች በደንብ አድርገን መያዝ ያስፈልጋል ማለት ነው። ሌላው ምንድን ነው የምንመለከተው? Poor capacity mobilizing of domestic resource። እንደገና በሀገሪቷ ያሉትን resource ኦች ምን አለማድረግ፣ በበቂ ሁኔታ ምን አለማድረግ፣ handle ማድረግ manage አለማድረግ ማለት ነው። Poor capacity ይለናል። Poor capacity mobilize domestic resource፣ domestic resource ኦችን የሀገራችን ላይ ያሉ resource ኦች ምን ማለት ነው ባለን አቅም ምን ማድረግ ነው አለመጠቀም። ስለዚህ poor capacity በጣም ዝቅተኛ የሆነ ምንድን ነው ማለት ነው አቅም መሆኑ ይሄም ትልቁን የአንበሳውን ድርሻ የሚወስደው ነው የሚላቸዋል እዚህ ጋር። Although Ethiopia tax collection capacity improve፣ እንደገና የምንድነው የ tax collection የምታደርግ capacity ው ማደግ ይለናል። በተጨማሪም tax to GDP ratio did not increasing expect to desire አይሳም። ስለዚህ ምንድነው ማለት ነው በ tax የምታገኘው ለ GDP ላይ ያለው እምርታ ምን ማድረግ ማለት አለመጨመር፣ ምክንያቱም decline ስላደረገ ወይንም ዝቅተኛ ምን ስለሆነ አፈጻጸም ስለሆነና ይሄ ነገር ያነሳልናል። ሌላው ይላቸዋል the government commitment to enhance overall public resource managing its effort minimize misallocation public expenditure was not sufficient effective ላይ። ስለዚህ ምንድን ነው ማለት ነው መንግስት ማለት ነው ያለውን resource ወይም ከባጀት ወይም overall service sectorial የቁጥጥርና ምን ማድረግ ማለት ነው ያለውን resource በትክክለኛ በሆነ መልኩ resource ን allocate አለማድረጉ ምን አድርጎታል ማለት ነው እነዚህ ነገሮች ትልቅ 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 ውድቀት እንዲያመጣ ያደረገበት ነው ማለት ነው። ለዛ ነው እዚህ ጋር የሚላችሁ government commitment የመንግስት ቆራጥነት ወይም enhancing ምኑን ለማሳደግ ማለት ነው overall public resource የሀገሪቷን resource ኦች በበቂ ሁኔታ manage control አለማድረግ፣ እንደገና ደግሞ ዝቅተኛ የሆነ misallocation አይ ስለዚህ የተሳሳተ ምንድነው የበጀት ምደባ ይሄ resource ምንለው allocate የማድረግ ሁኔታ ምንድነው ማለት ነው በእነዚህ እንትኖቹ ላይ public expenditure ኡ በማድረጉ ውጤታማ ያልሆነ ምን አድርጎታል ማለት ነው እድገት ወይንም ገቢ እንዳያመጣ አድርጎታል እና እነዚህ የሚነሱ ናቸው እና በጣም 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 ከባድ የሆኑ challenge ኦች ናቸው ማለት ነው።
ሌላው የምንመለከተው ምንድነው? Limited of access financial institution ነው። በተጨማሪም እነዚህን እንቅስቃሴ በሚያደርጉበት ጊዜ በጣም ትልቁ major የነበረው ደግሞ የገንዘብ አቅርቦት አለመኖር ማለት ነው። እና የገንዘብ ምንድነው ኢንቨስትመንት ፍላጎት ቢኖርም ነገር ግን የበቂ financial institution ኖች አለመኖር ወይንም ገደቦች ምንድነው ማለት ነው ትልቅ ጉዳት አምጥቷል። እና አንደኛው ይሄ ነው። ስለዚህ limitation of access financial institution ነው የሚላቸዋል። Between ይሄም የተከሰተው በየት ነው? በ2010 ነው። በትልቅ ለውጥ የመጣው ይሄ አይደል? Challenge ኡን እያወራን አይደል የመጣ ነው። ስለዚህ access of financial institution remain limited። ስለዚህ የገንዘብ ተቋማት ምንድነው በጣም limit በጣም አነስተኛ መሆን ይሄ አንደኛው ነው ማለት ነው። ምን ይላቸዋል? State of own of commercial development bank direct significant long term loan it is state of own development of enterprise inadequate approval and monitoring ይለናል። ስለዚህ ምንድን ነው ማለት ነው የነዚህ ያሉት የገንዘብ ተቋማት ባንኮቹን ምንድን ነው state ኡ ምን የሆነ በቂ ያልሆነ management እና ቁጥጥር በቂ ያልሆነ manage ማድረግና control አለማድረጉ ይሄን ጉዳት እንዳመጣ ይነግረናል። በተጨማሪ negative affect of supply quality of loan of available from the commercial bank ይለናል። ስለዚህ ምንድነው ማለት ነው የ commercial ባንኩ ላይ ምንድነው ማለት ነው በቂ ይሄ negative impact ነበረው ማለት። ስለዚህ በምን ላይ ማለት ነው impact ኡ negative የሆነ impact ያደረገው በምን ላይ ነው? በአቅርቦት ላይ። በተጨማሪም ደግሞ አቅርቦቱ ላይ ብቻ ሳይሆን አቅርቦቱ ላይ ደግሞ quality የሆነ loan አፈጻጸም አልነበረ ማለት ነው። የብድር ሁኔታ አልተመቻቸም ነበር ማለት ነው። እና እነዚህ በጣም ትልቅ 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 challenge የነበሩበት ነው ማለት ነው። ሌላው ሚላቸዋል insurance company። በተጨማሪ የ insurance company ደግሞ restriction ምን ማለት restriction ወይንም ገደብ መኖራቸው ይሄም their service offering hinder of growth of insurance in decline ይላል። ስለዚህ ምንድነው ማለት ነው የእድገቱ ምን ማለት ነው መዘግየት በኢንሹራንስ ኢንዱስትሪ ላይ ይሄም ትልቁን ምን አድርጎታል ማለት ነው አስተዋጽኦ እንዳደረገ ይነግረናል። ሌላው ምንድነው በአጠቃላይ ስንመለከተው overall ስንመለከተው the financial infrastructure expanded did not keep pace with the economic growth, accessibility remain low ይለናል። በተጨማሪ የ financial infrastructure መስፋፋት ምን አድርጎታል ማለት ነው did not keep the economic growth። በተጨማሪ የነዚህ የ financial infrastructure መስፋፋቱ የመንገድ የመብራት የምናምን ነገሮች መስፋፋቱ ምን እንዳይቀጥል አድርጎታል ማለት ነው የ economy growth ኡን ምን እንዳያደርግ እንዳይቀጥል እንዳያደርግ አድርጎታል ማለት ነው። እሱ ብቻ ሳይሆን በተጨማሪም accessibility ውን ያንን የማግኘት እንትኑ ነው ምን አድርጎታል ማለት ነው ዝቅተኛ እንደነበረ ይነግረናል። ስለዚህ limit of access financial institution የምንላቸው እነዚህ challenge ኦች እንደነበሩ ይነግረናል። ከዛም ቀጥሎ ምንድነው የምናነሳው ነገር ምንድነው? Deficiency low quality provision of social service basic infrastructure። ስለዚህ በተጨማሪ ምንድነው የምን እጥረቶች ናቸው ማለት ነው። እጥረት ብቻ ሳይሆን በ quality ም እጥረትም ነው ያለው እንደገና በ quality ያቸውም ደረጃ በጣም ዝቅተኛ የመሆን ማለት ነው የ social service ኡ እና የ infrastructure service ኡ ማለት ነው። እና እነዚህ ብለን የምንጠራቸው በጥራትም በእጥረትም ነው። ስለዚህ deficiency እጥረት ብለን የምንጠራው ብቻ ሳይሆን እንደገና እጥረቱ ብቻ ሳይሆን ያሉትን ነገሮችን በጠቅላላ ምንድን quality ያቸው መውረድ፣ ዝቅተኛ መሆን እነዚህ ተከስቶ ነበረ ማለት ነው። እዚህ ጋርም ስንመጣ የሚላቸው although ይልና considerable attention was given to expanding of road, railway, energy, irrigation, other infrastructure, significant supply deficiency persistence of compared to demand across different region ይላቸዋል። አይቻል። ስለዚህ ይሄም በጣም በጣም ዝቅተኛ መሆኑ ስለዚህ በመንገዶች በ railway በ energy በሁሉም መስፋፋት ቢኖር ግን በዙም መስፋፋቱ ብቻ ሳይሆን ምን ነበረ ማለት ነው የእጥረት እነዚህ የመንገዶችም የመብራቱም የሁሉም ነገር ምን ጥራታቸውን የጠበቁ አልነበረም። በተጨማሪም ደግሞ እነዚህ ሲሰሩ በተለያዩ region ኦች ክልሎች ምን ማድረግ ነው ፍትሃዊ በሆነ መልኩ ምን ማድረግ አለመዳረሱም ራሱ አንዱ challenge ነበረ ማለት። ስለዚህ ለዛ ነው እዚህ ጋር deficiency እጥረት ባለው የሚለን ምን በሁሉም region በሆነ መልኩ የመንገድ የመብራት የ irrigation የተለያዩ supply አቅርቦቶች ለሁሉም ብቻ ሳይሆን የተወሰነ ነው ያለው። እሱም ደግሞ ለሁሉም አለመዳረሱ deficiency low quality ብሎ የሚያነሳልን ይሄ ነው እና እነዚህ point ኦች እዚህ ጋር በደንብ አድርገን መያዝ ያስፈልጋል። ሌላው የምንመለከተው there were also substantial quality gaps infrastructure provision ይላል። ስለዚህ በተጨማሪ እነዚህ infrastructure road፣ railway፣ energy ቢኖሩም ቢኖሩም በ quality ደረጃ ስንመድባቸው፣ በ quality ብናነሳቸው ወይም measure ብናደርጋቸው በጣም የወረደ መሆኑንም ይነግረናል። Furthermore ይለናል። በተጨማሪ ይላችኋል where is deficiency of social service provision, particularly health and education። በተጨማሪም እነዚህ የመንገድ፣ የ railway፣ የባቡር መስመሮች መዘርጋታቸው ምናምን ብቻ አይደለም። በተጨማሪም በጤናውና በ education ላይ በጣም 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 ትልቅ ትልቅ ችግር እንደነበረ፣ እጥረት እንደነበረ ይነግረናል። እና ይሄ ትልቁ ትልቁ challenge ነው። ይሄ ጤናና education የምንለው በጣም መሰረታዊ ስለሆነ ማለት ነው። ከዚህም በተጨማሪ ምንድን ነው የሚያነሳልን? Evidently suggest low accessibility, significant inequality of distribution of basic service ይላል። ስለዚህ እነዚህ basic service የሚባሉት health፣ education፣ living standard ብለን የምንጠራቸው ፍትሐዊ ባልሆነ መልኩ ምን ማድረጉ፣ distribute መሆኑ ትልቁ challenge ይነግረናል። ለምን ኢፍትሐዊ ነው? ለምን ቅድም ስናነሳ የነበረው በተለያዩ different region ኦች ምን አልሆነም፣ እነዚህ ምኑ አልሆኑ፣ አልተስፋፉም ማለት ነው። እዚህ በተወሰኑ area ዎች ለምሳሌ ከተሞች ላይ ነው ብዙ ጊዜ፣ በገጠራማው ደግሞ የተወሰነ መልኩ ጭልጭል የሚኖርበት ሁኔታ አለ እና እንደዚህ አይነት ነገሮች አሉ ማለት ነው። ይሄን ይላቸዋል በዚህ service ልና በማን ይላቸዋል? በከተማው urban and rural area ይላል። ይሄም የሆነው ችግሩ የተከሰተው low accessibility, significant inequality distribution of የ basic service የምንላቸው የነዚህ የትምህርት፣ የጤና፣ የምን ብለን የ living standard ብላቸው የመውረዳቸው በማን ነው ማለት ነው? በከተማውም በገጠሩም ይሄ። ስለዚህ ከዛም በተጨማሪ ናቸው hinder of creation of equal opportunity or citizen ማለት ነው። ስለዚህ በሁሉም ደረጃ በሁሉንም citizen በጣም በዘገየ መልኩ ምን ሆናል ማለት ነው? ፍትሐዊ ክፍል እንዳይሆን አድርጎ የዘገየ እንዲሆን አድርጎታልና እነዚህ point ኦች በጣም ትልቁ ትልቁ gap ኦች ወይንም challenge ኦች ናቸው ማለት ነው። Okay, ሌላው ምንድን ናቸዋል? Limited of government of capacity, widespread of malpractice ይለናል። ስለዚህ በተጨማሪም ደግሞ የ government ምንድን ነው ማለት ነው? አቅም ማነስ ማለት ነው። ትልቁ አቅም ማነስ እና በተጨማሪ ደግሞ widespread malpractice ይላል። በተጨማሪም ደግሞ በሁሉም ደረጃ ያላዳረሰ መሆኑ ይሄም ትልቁ challenge ነው ይላቸዋል። Between 2010 2020 limit of government capacity፣ የአቅም ጉድለት ነበር ማለት government capacity were evidences achieve development of goals across various sector። በሁሉም ሴክተሮች ላይ ምን ማድረግ ነው የ government አቅም እጥረት እንደነበረ ይነግረናል። ይሄን ስንወስድ የመጀመሪያው in addition በተጨማሪ ይላቸዋል limited capacity በምን ይላቸዋል? Coordination of failure of project management። በተጨማሪም ትልቅ የሆነ እድገት ቢኖርም ምን ላይ ችግር ነበር ማለት ነው? Coordination failure of project management። ስለዚህ የተለያዩ ፕሮጀክቶች ምን ያደርጋሉ? ይጀመራሉ፣ አያልቁም። እንደገና ያልተጀመሩ መኖር አሉ። በተጨማሪ የተጀመሩትም አለመጨረስ፣ አለመፈጸም፣ complete አለማድረግ በጣም ትልቁ ችግር ነው። በተጨማሪም ይላቸዋል lead significant resource wastage and corruption። በተጨማሪም ይሄ የተጀመሩት ፕሮጀክቶች አለማለቅ፣ አለመፈጸም ምኑን አምጥቷል ማለት ነው? የ resource ብክነትን አምጥቷል እና corruption ኦችን በዛው ልክ በጣም የተንሰራፋበት ስለነበረ ትልቅ ትልቅ ችግር ነበረ ማለት ነው። ሌላው ምን ይነሳል ከዚህ ጋር ተይዞ? Effective system is correct failure ensure accountability were not adequate established during this period ይላል። በዚህ time ምንድነው? ሌላው ደግሞ ይሄንን manage control ሊያደርግ የሚችል ተጠያቂነትን ምን የሚያደርግ ማለት ነው? ተጠያቂነትን የሚያስፈጽም አካላቶች ምን አለ ማለታቸው አለመኖራቸው፣ አለመዘርጋታቸው ምን አድርጎታል ማለት ነው? Establish ወይንም አለመቋቋማቸው ምን አድርጎታል ማለት ነው? ትልቁ challenge ሆኗል ማለት ነው። እነዚህ corruption፣ waste resource ኦቹ control የሚያደርጋቸው፣ manage የሚያደርጋቸው ነገሮች በጣም አለመኖራቸው ይሄን ነገር failure ኡ እንዲያባብስ ያደርጉታል። ለዛ ነው እዚህ ጋር effective system to correct failures አዩ። ስለዚህ እነሱን ምን የሚያደርግ፣ ለምሳሌ ያላለቁ የተጀመሩ ካለ የሚያስጨርስ፣ okay። ስለዚህ corruption ካለ ያን corrupt እንዳይደረግ፣ misuse እንዳይደረግ ያንን የሚቆጣጠር አካሎች አለመኖራቸው ይሄንን ትልቅ gap ችግር እንደነበር። Okay፣ የዛሬው ትምህርታችን እንግዲህ ይሄን ይመስል ነበረ። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። Next time ደግሞ part 6 ን ይዘን እንመጣለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ብዝት ይበልኝ ያልኩኝ፣ like ማድረጋችሁ፣ subscribe ማድረጋችሁን አትዘንጉ እያልኩ፣ በሚቀጥለው እስከምንገናኝ ሰላማችሁ ብዝት ይበልልኝ እያልኩኝ ለዛሬ ቻውና bye bye።